በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በልዑል እግዚአብሔር ስም እንዴት ዋላችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
የአባቶቻችን አምላክ ልዑል እግዚአብሔር ሳይገባን በመግቦቱ እየመገበ በጥብቆቱ እየጠበቀ ለዚህ ሰዓት ስላደረሰን ክብር ምስጋና ለሱ ይሁን። እሱን ጠርተን እናቱን መዘንጋት አይጠበቅምና በምልጃዋ በጸሎቷ በእናትነቷ ለዚህ ያደረሰችን እመቤታችን ቅድስት ድንግል ማርያም ክብር ምስጋና ለሷ ይሁን። እንግዲህ እግዚአብሔር እንደፈቀደ መጠን የሁሉ ነገር መሰረት ጋብቻ ነውና የትምህርታችን ርዕስ የሚሆነው የጋብቻና የቤተሰባዊ ሕይወት ትምህርት። በዚህ የጋብቻና የቤተሰባዊ ሕይወት ትምህርት ውስጥ አውቀን መኖር ያለብን ነገሮች ስላሉ እሱን እንዳስሳለን። ከዛ በኋላ ቤተሰብ መስርተን ልጆች አፍርተን በስተን ተባስተን ስንኖር እንዴት መኖር አለበት የሚሉትን ነገሮች እናያለን። ከዛ ባሻገር ቤተሰባዊ ሕይወት ስንል ባል፣ ሚስት፣ ልጆች ብቻ ሳይሆኑ እንደዚህ ማህበር መስርታችሁ በመንፈሳዊ ሕይወት ስትገናኙ ማህበራዊ ሕይወትም ራሱ አንዱ የዚህ የትምህርት አካል ይሆናል። ትዳር ስንመሰርት እኛ ተዋውቀን ወደን ፈቅደን ወደ ጋብቻ መጥተናል። ከዛ ባሻገር ደግሞ ሳይወዱ ሳይፈቅዱ ውለዱን ሳይሉ ያመጣናቸው ልጆች አሉ። እነዛን ልጆች መስመር እያሳየን እያሳደግን ከዛ ደግሞ እኛ በሄድንበት መንገድ እንዲጓዙ አርአያ እንድንሆናቸው ያስፈልጋልና ያንን እንቀጥላለን። ጋብቻ ሲባል በመጽሐፍ ቅዱስ ውስጥ የሚታወቀው ሰው እናትና አባቱን ይተዋል ከሚስቱም ጋራ ይተባበራል ይላል። ይህ ማለት እንዲሁ በጥሬ ቃሉ እንደምናውቀው ጥሎ መሄድ ብቻ ሳይሆን ህብረትም አለው። ያ ማለት ባል ከወላጆቹ ጋራ ሚስት ከወላጆቿ ጋራ ብቻ ሳይሆን ባልና ሚስት አንድ አካል ሆኖ ከቤተሰቦቻቸው ጋራ ያላቸው ግንኙነት፣ በማህበራዊ ህይወት ውስጥ ያላቸው ኃላፊነት ምን ይመስላል የሚሉትን ነገሮች እንዳስሳለን። ለምንድን ነው ይሄ የጋብቻ ትምህርት የምንማረው የሚል ጥያቄ ሊኖር ይችላል። በቤተክርስቲያናችን አስተምህሮ ጋብቻ ቅዱስ ጋብቻ ነው። ግን እኔ ትምህርት ርዕስ ላይ የጋብቻና ቤተሰባዊ ህይወት ትምህርት ስል እንደየመጣንበት ይወሰናል። በቅዱስ ጋብቻ በቤተክርስቲያን ስርዓት የተጋባ ሊኖር ይችላል። በባህላዊ፣ በአገር ሽማግሌ፣ በመዘጋጃ ቤት የተጋባ ሊኖር ይችላል። ይህንን ወደዚህ ወደ ተቀደሰ ጋብቻ የምንሄድበት ሂደት ነው። ስለዚህ በቤተክርስቲያናችን አስተምህሮ ስለ ቅዱስ ጋብቻ ትምህርት ይሰጣል። ያም የሆነበት ምክንያት በመጽሐፍ ቅዱስ ትልቁ ትኩረት የተሰጠው ርዕስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሞ ከጨረሰ በኋላ የሄደው ወደ ሰርግ ቤት ነው። ብዙ የሚሄድበት ጉዳዮች አሉ አይደል? ግን ቀድሞ መሄዱ የሚያስተምረን ነገር አለ። ቤተክርስቲያንም የምታስተምረው እኛም ደግሞ ዛሬ ርዕስ አድርገን የመጣንበት ዋናው ምክንያት ይሄ ነው። ከዛ ባሻገር ለዚህ በጣም ትኩረት ሰጥተን ከዚህ ትምህርት መጀመር የፈለግንበት ምክንያት ቤተክርስቲያን ምን ትላለች? ስለ ጋብቻም ቅዱስነት እናምናለን ብላ ስለምትናገር፣ ስለዚህ ስለተቀደሰ ጋብቻ ያልተናገርን ያልተማማርን ስለምን እንማራለን? ያ ምክንያት ነው። የትኛውም ሰላም ደግሞ የሚጀምረው ከየት ነው? ከቤተሰብ ነው። ይህም ቤተሰብ ደግሞ የመሰረት ነው በጋብቻ ስለሆነ ስለ ጋብቻ መማር ይጠበቅብናል። ያንን በደንብ ካወቅን፣ የጋብቻችንን አካሄድ ካስተካከልን፣ ትዳራችን የተስተካከለ የተቃና ከሆነ ዓለም ላይ ያለው ቀውስ መረጋጋት ይችላል። አልፎ ተርፎም አሁን ላይ ያለውን የሀገራችንን የትዳር ሁኔታ ከተመለከትን ዝም ብለን አቅራቢያችን ላይ ያለ ክፍለ ከተማ ወይ ወረዳ ወይ ቀበሌ ወሳኝ ኩነት ብንሄድ ወይ ደግሞ ፍርድ ቤት ሄደን መረጃ ብንጠይቅ ስለ ማህበራዊ ጉዳይ የሚዳኝ ዳኛ ተሰይሟል አይደል? የተወሰነ ሰዓት ብቻ ነው እንደሚሰራው ወይ የተወሰነ ቀን ብቻ ነው የሚሰራው። በየዕለቱ አለ። ምን ስላለ ማለት ነው? ፍቺ ስላለ ማለት ነው። ፍቺ ደግሞ አለ ማለት ቀውስ አለ። ሁለቱ ጥንዶች ብቻ አይደለም የሚፋቱት፣ ቤተሰብ ይፈርሳል። በዚህ የተነሳ ስለ ጋብቻ መማማር ይኖርብናል። አንድ ሰው ግቢ ውስጥ ሹሃማ ተክል ከተከለ እለት እለት የሚቀጠፍ አበባ ማግኘት ይችላል? አይችልም። ስለዚህ አንድ ሰው መራራ ዛፍ ተክሎ ጣፋጭ ፍሬ አይጠብቅም። መጽሐፍ ቅዱስ ላይ እንደውም ሉቃስ ወንጌል ምዕራፍ 6 ቁጥር 43 ላይ ከዛፋቸው ፍሬያቸውን ታውቃላችሁ ወይ ደግሞ ከፍሬያቸው ዛፎቻቸውን ትለያላችሁ የሚል ነገር አለ። ስለዚህ እኛም የጋብቻ ሕይወት ህይወታችን ወይ የትዳር ህይወታችን የተስተካከለ ስኬታማ ከሆነ በፍሬዎቻችን ደግሞ እንታወቃለን። አንዳንዴ እኮ ልጆችን እናይና የማን ልጅ እንደሆነ እንገምታለን አይደል? ያ ማለት ምንድነው? ከተክሉ ፍሬው ይታወቃል ማለት ነው። ስለዚህ ይህንን ነገር መማማር ግድ ይላል ማለት ነው። እከሌ ቅዱስ ነው፣ እከሌ ጻድቅ ነው፣ እከሊት ጻድቅ ናት ብለን የምንላቸው ሰዎች የቤተሰቦቻቸው አስተዋጽኦ አለ። እመቤታችን ቅድስት ድንግል ማርያም የማን ፍሬ ስለሆነች ነው እግዚአብሔር የመረጣት? የጻድቅ ልጅ ስለሆነች እመቤታችን ቅድስት ድንግል ማርያምን እግዚአብሔር መረጣት። እነሱ ከምንድን ነው እመቤታችንን ያገኙት? ከጋብቻ። የኛ ልጆችስ ምንድን ነው የሚሆኑት? ዶክተር፣ ኢንጂነር፣ ወታደር፣ መምህር ወይስ ጻድቅ? ስለዚህ እነዚህ ነገሮች ሁሉ ከጋብቻ ውስጥ የሚገኝ ነገር ስለሆነ ስለ ጋብቻ እንማራለን። ምናልባት ቶሎ ከዚህ ያልወጣሁበት ምክንያት ምንድን ነው? በጣም ብዙ ጊዜ አብረን ስለምንቀጥል በዚህ ጉዳይ ላይ ለምንድን ነው የሚዘበዝበን፣ ቶሎ ጨርሶ ለምን አንገለገልም እንዳትሉ ከማለት ነው። ታዲያ ጋብቻ ይህ ሁላ የሚገኝበት ከሆነ ለምንድን ነው ፈተና የሚበዛበት ካልን ጋብቻ ወይ ትዳር ብዙ ጸጋ ያለበት ነው። ቅድም ከምእመኑ እስከ ፓትርያርኩ ከተራው ሰው እስከ ሀገር መሪው የሚገኝበት መንገድ ነው ብለን እንዳልነው ሁሉ እነዚህ ሁላ ጸጋዎች ናቸው። ልጆች ምንድን ነው የምንለው? የእግዚአብሔር ስጦታዎች ናቸው። ጸጋ ማለት በቃ የእግዚአብሔር ስጦታ ነው፣ ሌላ ምንም ትርጉም የለውም። ስለዚህ ብዙ ጸጋ ባለበት ደግሞ ፈተና እንዳለ ብዙ መጽሐፍቶች ያስረዱናል። የቤተክርስቲያን መምህሮችም እንዲሁ ያስተምሩናል። ስለዚህ ከጋብቻ ትልቅ ፍሬ ስለምናጭድ ትልቅ ፈተና አለ። ከእናንተ መካከል አንድም ቀን ሳይጋጭ ምንም ነገር ፈተና ሳያጋጥመው እዚህ የደረሰ ሰው አለ? የለም አይደል? እኔ ሁሌ እፈተናለሁ፣ ሁሌ እወድቃለሁ፣ ሁሌ እነሳለሁ። እናንተ ጋር ምን ያለ? ለምን? ጋብቻ ውስጥ ትልቅ ጸጋ ስላለ፣ የእግዚአብሔር ጸጋ ደግሞ ያለበት ቦታ ሁላ ፈተና ስላለ ማለት ነው። በዚህ ዓለም የሰው ልጅ በሚኖርበት ሰዓት የተሰጠው ነገር ሁለት ብቻ ነው አማራጭ መንገድ። አንደኛው በድንግልና መኖር ነው። ሁለተኛው ጋብቻ ነው። እንግዲህ እነዚህ አማራጮች ብቻ ካሉን ከሁለቱ ስለ አንዱ ስለ ጋብቻ ካልተማርን ስለምን እንማራለን? ስለዚህ ብዙ ሊቃውንት ስለ ጋብቻ አስተምረዋል፣ ጽፈዋል። ከነዚህ ከመምህራኖች ውስጥ በትዳር ውስጥ ያሉት ብቻ አይደሉም። የቅዱስ ጳውሎስ ሕይወት ታውቁታላችሁ አይደል? በድንግልና የኖረ ነው አይደል? የኤፌሶን መልእክት ምዕራፍ 5 ላይ እንኳን ስለ ባልና ስለ ሚስት ሁኔታ ነው የጻፈው። እሱ እንኳን መናገር ግድ ስላለበት እኔ ደግሞ ባለትዳር ነኝ፣ የልጆች አባት ነኝ፣ ማውራት ግድ ይለኛል። ደናግላን መነኮሳት እንኳን ሳይቀሩ እዛኛው ሕይወት ውስጥ እያሉ ይሄኛውን ሕይወት እያስተማሩ ነው። ለምን? ሁለት አማራጭ ብቻ ስላለ ማለት ነው። እና ስለዚህ እንማራለን። ቅድም እንዳልኳችሁ የትምህርታችን ርዕስ የጋብቻና የቤተሰባዊ ሕይወት ትምህርት ይሆናል። አጠር አርገን ይህንን ስንጠራው ትንሿ ቤተክርስቲያን ብለን እንጠራዋለን። ቤተክርስቲያን የሚለው ቃል ወደ አእምሯችን የሚመጣ ሶስት ነገሮች አሉ። አንደኛው እንዲህ ሁለትም ሶስትም ሆነን እግዚአብሔር ስም ተሰብስበን ቃል እግዚአብሔር ስንነጋገር ይህ የምእመናን አንድነት ቤተክርስቲያን ይባላል። ሁለተኛው እያንዳንዱ ክርስቲያን እናንተ የእግዚአብሔር ቤተ መቅደሶች ናችሁ እንደሚለው ሁሉ እያንዳንዳችን የእግዚአብሔር ቤተ መቅደሶች ስለሆንን እያንዳንዳችን ቤተክርስቲያን ተብለን እንጠራለን። ሶስተኛው ሁላችንም እንደምናውቀው ህንጻ ቤተክርስቲያን ነው። ህንጻ ቤተክርስቲያኑ ማለት ስጋውና ደሙ የሚፈተትበት፣ ከመንፈስ ቅዱስ የምንወለድበት፣ ሴት በ80 ቀን ወንድ በ40 ቀኑ ሄዶ ክርስትና በሚነሳበት ሰዓት በአብ በወልድ በመንፈስ ቅዱስ ስም በሚጠመቅበት ሰዓት ከእግዚአብሔር ልጅነትን ያገኝበታልና ነው። ሌላው ቃለ እግዚአብሔር የምንሰማበት ነው። ከዛ አንጻር ይህንን ህይወት ምን ብለናል ማለት ነው? የምእመናን አንድነት ነው ብለን በመጀመሪያ ላይ እንደተናገርነው ሁሉ የምእመናን አንድነት የት ነው የሚጀምረው? ሁለት ባልና ሚስት፣ ከዛ ደግሞ የመጀመሪያው ልጅ ሲወልዱ ሶስት ይሆናሉ። ከዛ ባሻገር ደግሞ የቤት ውስጥ አገልጋዮች አሉ፣ ዘመዶች አሉ፣ ያ ማለት ምንድነው? እዛ ሁለት ጥንዶች መካከል በጣም ብዙ ቤተሰብ አለ ማለት ነው። ከዛ የተነሳ ትንሿ ቤተክርስቲያን ማለት ቤት ውስጥ ነው የሚጀምረው። ቅድም እንዳየነው ለምንድን ነው ስለ ቅዱስ ጋብቻ የምንማረው የሚለውን በደንብ አይተናል። አስፈላጊነቱን አምነናል። ዓላማው ምንድን ነው? ትልቁ ነገር አሁን እኔና እናንተ እዚህ ጋር ስንል አንዱ የቤተክርስቲያን ርዕስ ስለሆነ ብቻ አይደለም ይዘነው እየመጣ ነው። ይህንን ርዕስ ዛሬ አብዛኞቹ ወንዶች ስለሆናችሁ እኔም ሀሳብ አድርጌ የመጣሁት ባሎች ጋር ነው። ወንዶች ምንድን ነው የምናደርገው ትዳር ውስጥ? አሁን ግጭቶች አሉ ብለናል። ያ ግጭቶች የሚፈጠሩት ለምንድን ነው? ጋብቻ ማለት የእግዚአብሔር ጸጋ ስለሆነ የእግዚአብሔር ጸጋ ያለበት ቦታ ላይ ደግሞ ብዙ ፈተናዎች አሉ ብለናል። እዛ ግጭት ላይ ወይ ያሉት እንከኖች ላይ ራሳችንን ተጠያቂ እንድናደርግ ነው ወንዶች። ከዚህ በፊት ከሚስቶች ጋራ እንደዚሁ አውርተናል። እነሱ ጋራም ስናወራ ሴቶችን በሚመለከት ጉዳይ አንስተናል። የምንማረው ተመሳሳይ ነው፣ ግን ትኩረት የምናደርገው ባሎች ጋር ስለሆነ ማለት ነው። ዓላማው ይሄ ነው። ከዛ ባሻገር ቤተሰብ ስንመሰረት ትልቅ ተቋም እንደመመስረታችን ስለዚህ ተቋም ትልቅ ግንዛቤ እንዲኖረን ያስፈልጋል። አንዳንዶቻችን ምናልባት ሳናውቀው ወደኋላ ከተመለስን ቤተሰቦቻችን ገፍተው ሊሆን ይችላል። ለምን ኧረ ተው በህይወት እያለሁ እንደው ልጅ ውለድና እንደው አቅፌ ልሙት የሚሉን እና የሚገፉን አሉ አይደል? አንዳንዴ ደግሞ በጓደኝነት 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት ስንቆይ ኧረ ተጋቡ እንጂ ምንድነው የምትጠብቁት የሚሉ አሉ። አንዳንዱ ደግሞ ተምሮ ተመርቆ ስራ ይዞ ደሞዝ እንትን ሲል አሁን እንጠብቃለሁ በቃ ቤተሰብ እኮ ማስተዳደር እችላለሁ ይልና ትዳር የሚመሰረት ሰው አለ። አንዳንዱ ደግሞ ላጤነት ሲሰለቸውና የቤት ሰራተኛ የቀጠረ የሚመስለው በቃ አይ ከዚህ በኋላ መድከም የለብኝም እስከ መቼ ነው ሽንኩርት ስከትፍ ስቃጠል ሳለቅስ የምኖረው ይልና የገባ ሰው አለ። ብዙ ናቸው ምክንያቶቹ። ይህንን አንድ የገባንበትን ነገር አውቀነው አክብረነው ወደነው ተገዝተንለት እንድንኖር ነው። ለምን ቅድም ቅዱስ ጳውሎስ በምናኔው ዓለም በምንኩስናው እየኖረ እያለ ስለ ጋብቻ በተናገረው ላይ የሴቶችን ድርሻ የወንዶችን ድርሻ አስቀምጧል። እንደዛ አይነት ድርሻዎችን ወንዶች እንወስዳለን ማለት ነው። ስለዚህ አንደኛው ዓላማ ይሄ ነው። ሁለተኛው ቅድም እንዳልኳችሁ የዓለማችንም የአገራችንም የአህጉራችንም የቤታችንም ሰላም የሚመለሰው በጋብቻ ውስጥ ነው፣ በትዳር ውስጥ ነው። ይቺ ያጣናት ሰላም ዛሬ እየሰጋን ከዚች ከዋና ከተማ 30 እና 40 ኪሎ ሜትር እንኳን በነፃነት መውጣት የማንችልበት ችግር የተፈጠረው ወደንም ጠላንም ቤተሰብ ውስጥ ስለሆነ ያ ነገር እንዲስተካከል አንዱ ዓላማ ይሄ ነው። ከዚህ ባሻገር በዚህ ተቋም ውስጥ፣ ተቋም ምላችሁ በዚህ ጋብቻ ህይወት ውስጥ ፍሬ አፍርተናል። የመጀመሪያው ፍሬ ቤተሰቦቻችን አንድ ሆነዋል። እኛ አንድ ከመሆናችን ባሻገር አይደል? አሁን እኛ አንዴ ከተጋባን በኋላ በጋብቻ የተዛመነው ሰው ከኛ ቤተሰብ ውስጥ የሚያገባ ሰው አለ እንዴ? የለም። ለምን? ቤተሰብ ስለሆንን ማለት ነው። ስለዚህ በዚህ ተቋም ያፈራናቸው ፍሬዎች እንዲሁም ልጆቻችን ስለ ጋብቻ ትልቅነት፣ ስለ ጋብቻ ቅድስና፣ ስለ ጋብቻ ክቡርነት እንድናወርሳቸው ነው። በቃል አይደለም፣ በተግባር። አሁን እየኖርን ባለነው የጋብቻ አኗኗር ቤተሰቦቻችን ወይ ልጆቻችን ጋብቻን ይናፍቁታል ወይስ ይፈሩታል? እኛን አይተው ደስ የሚል ትዳር ህይወት ያለው ሰው አለ። ትንሽ ደግሞ ከሱ መለስ ያለ ደስታ ያለው ትዳር ያለው ሰው ይኖራል። በጣም ደግሞ መጥፎ የሆነ ትዳር ሊኖሩ ይችላል። እስቲ ወደ ኋላ እንመለስና ወደ ህይወታችን ውስጥ እንግባና ትዳራችን ምን ይመስላል፣ የጋብቻ ህይወታችን ምን ይመስላል ብንል ከነዚህ ከሶስቱ አያልፍም። የዚህ ትምህርት ዓላማው እነዚህን ሶስቱን ወደ አንድ ነው የምናመጣው፣ ደስ ወደሚለው ትዳር ማለት ነው። የተቀደሰ ጋብቻ ብለን ስንነሳ እንዳልነው አይነት ህይወት ማምጣት ትዳራችን የሚነበብ መጽሐፍ እንዲሆን አድርገን እንጽፈዋለን ማለት ነው። መነሻው ላይ ጥሩ አድርጎ የጻፈ ሰው ካለ እሰየው ይቀጥል። አንድ ጥናት ላይ ያየሁት በቅዱስ ቁርባን ጋብቻቸውን ከመሰረቱ 100 ሰዎች ውስጥ ወይ ደግሞ ከመሰረቱት ውስጥ 87%ቱ ከዛች ከተጋቡባት ቀን ጀምሮ ዳግም ስጋው ደሙ አልተቀበሉም የሚላል። እነሱ ጅማሬያቸው ጥሩ ቢሆንም ወደ ተስተካከለ ህይወት ሌላው ቢቀር በዕለተ ሰንበት ስጋ ወደሙ ወደሚቀበሉበት ሕይወት እንድንመጣ፣ ጋብቻችንን ደግሞ ከቤተ ክርስቲያን ስርዓት ውጪ ትዳር የመሰረትን ሰዎች ሽማግሌ ልከን ሰርግ ደግሰን ሰዎች አብልተን አጠጥተን ጀምረነዋል አይደለ? እሱን ህጋዊ እናደርገዋለን ማለት ነው፣ ወደ ተቀደሰ ጋብቻ ማለት ነው። ለምን ያኔ ነው የሚጻፍ ታሪክ ያለን። ከዛ ባሻገር ቅድም እንዳልኳችሁ የሚታዩ ክፍተቶች አሉ። በፍቺ የተለዩ ሊኖሩ ይችላሉ። ወደ ፍቺ እያመሩ ያሉ ይኖራሉ። ወይ ደግሞ በኋላም እንዳስሰዋለን ሰው ትዳር መስርቶ ሳምንት፣ ወር፣ 3 ወር፣ 6 ወር፣ አመት አልጋ ጠጭቶ የሚኖሩ ሰዎች ሊኖሩ ይችላሉ። በጉዳይ በእነሱ እኮ አይደለም፣ በሀሳብ ላይ ተለያይቶ አልጋ የሚለዩ ሰዎች ሊኖሩ ይችላሉ። እንደዚህ አይነት ሰዎች ካሉ ወደ ቀለባቸው ተመልሰው እዚህ ጋር ያሉ ባሎች ከሚስቶቻቸው ጋር እየሄዱ እየተነጋገሩ፣ እህቶቻችን ሚስቶች ከባሎቻቸው ጋር እየተወያዩ ችግር ፈተው ወደ መፍትሄ እንዲሄዱበት ስለሚፈልግ ነው አንደኛው ዓላማው ማለት ነው። ከዛ ባሻገር በትዳር እና በባለ ትዳር መካከል ለሚነሱ ጥያቄዎች በጋራ በመነጋገር እንደ ቤተክርስቲያን አስተምሮ ምላሽ ለመስጠት ነው። ስለዚህ ስለ ጋብቻና ቤተሰባዊ ሕይወት ምንነት እንዲሁም ዓላማ በትክክል ተመልክቶ ለመወሰን ከመጀመሪያው በቤተክርስቲያን የጋብቻ እንትን ውስጥ ሶስት ምክንያቶች አሉ አይደል? ዓላማው ምን ምንድን ነው የሚነግረኝ? እኔ አራተኛውን እነግራችኋለሁ። እሺ ወንድም።
ለመረዳዳት።
አንድ፣
ከዝሙት ለመራቅ፣
ሁለት፣
ዘር ለመተካት፣
ሶስት። አራተኛው ደግሞ ወደ ጥንተ ተፈጥሯችን ወደ ቅድስና ሕይወት መመለስ ነው። አዳምና ሔዋን በጣም ቅዱሳን ነበሩ አይደል? ያንን ቅድስናቸውን ያጡት ዕፀ በለስን በበሉበት ሰዓት፣ ቃለ እግዚአብሔርን በሻሩበት ሰዓት ነው። እና ከዚህ ሰፊ ትምህርት እንግዲህ ሰው እንዳቅሙ ምን ያደርጋል ማለት ነው? እየወሰደ ይጎነጫል ማለት ነው። በዚህ ሂደታችን ውስጥ በአጠቃላይ ምን፣ ለምን፣ እንዴት የሚለውን ጥያቄዎች ለራሳችን መልስ እንሰጥበታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለቤተ ክርስቲያን ራስ እንደሆነ ሁሉ ባሎች ለቤታችሁ ምንድን ናችሁ ማለት ነው? ራስ ናችሁ። ስለዚህ ይሄንን ነገር ጠንቅቃችሁ ማወቅ፣ ጠንቅቃችሁ መኖር ያስፈልጋል። ባጭሩ ጋብቻ መሰረትን ማለት ቅድም እንዳልኳችሁ ትንሿን ቤተ ክርስቲያን ማነጽ ጀምረናል፣ መሰረት ጥለናል ማለት ነው። 10 ዓመት 20 ዓመት እየተንገዳገድን ያለ ነው ወይስ ባጭሩ አንጸን እንዲህ ውስጡም ውጩም ያሸበረቀ 30 60 100 ያማረ ፍሬ እያፈራንበት ነው ወይስ እንዴት ነው? ስለዚህ ትንሿን ቤተክርስቲያን እያነጽን ስለሆነ እንዴት መታነጽ እንዳለበት እንድናቀው ነው አንዱ ዓላማ ማለት ነው። ጋብቻን ስናስብ እንግዲህ ሶስት ነገሮች መታሰብ አለባቸው ብዬ አስባለሁ። አንደኛው ቅድመ ጋብቻ ነው፣ የእጮኝነት ጊዜ የምንለው። ሁለተኛው በጋብቻ ጊዜና በትዳር ውስጥ ሁለት ጥንዶች ትዳር መስርተው ባለበት ጊዜ ምን ይመስላል ነው። ሶስተኛው እና የመጨረሻው ከጋብቻ በኋላ ልጆች ወልደን ቤተሰብ በምንመሰረትበት ጊዜ ስለሚመጣና እነዚህ ዓላማዎችን ይዘን እንሄዳለን። እንግዲህ በጣም አሰፋሁት አይደለ? እቺ እስካሁን ያወራ ነው ወደ ህይወት ካመጣ ነው በጣም ካነሰ የ10 ዓመት ህይወት፣ ጥሩ ነገሩ ሁሉ የተቃናላቸው ሰዎች ካሉ ደግሞ 15 ዓመት አካባቢ የሚወስድ ህይወት ነው። በእጮኝነት እስቲ እንደው በዚህ ዘመን በእጮኝነት ስንት ጊዜ ነው የሚቆየው? አንዳንዱ elementary ጀመረና high school ሲጨርስ ይጋባል አይደለ? 4-5 ዓመት በላይ በእጮኝነት ጊዜ ይቆያሉ። ከዛ ደግሞ ይጋቡና ልጅ ሊያስወልዳቸው የሚችል ኢኮኖሚ እስኪፈጥሩ 2 ዓመት 3 ዓመት፣ እሺ የቅድሙን 5 ዓመት ብንወስድ አሁን 3 ዓመት 8 ዓመት፣ ከዛ 2 ዓመት ብንጨምርበት የ2 ዓመት ልጅ ብትነግሩት ብትመክሩት ያውቃል? አያውቅም አይደል? ወደ 5 ዓመት 7 ዓመት ስንጨምርበት የተወሰነ ነገር ይሰማናል፣ መቀረጽ ይችላል አይደል? ስንት ሆነ ማለት ነው? 15 ዓመት። ከ10 እስከ 15 ዓመት የሚፈጀውን ነገር አሁን በዚህ 30 ደቂቃ ውስጥ ተነጋግሮ መጨረስ በጣም ፍጥነት ነው። ግን ያው እንደ ትምህርት ዓላማውን ብቻ በዚህ ልክ ማውራት አረዘምኩት ብዬ አስባለሁ። ለዛ በጣም ይቅርታ ጠይቃለሁ። እዚህ ጋር እንደ ማሳሰቢያ የምነግራችሁ እነዚህ ያወራናቸው ወደፊትም የምናወራቸው ነገሮች በጠቅላላ የቤተክርስቲያን አስተምህሮ ነው። ይህንን የቤተክርስቲያን አስተምህሮ ደግሞ እኔ ብቻ የመጣው ሳይሆን ብዙ ሊቃውንቶች ሲያስተምሩት የወረደ እኛ ጋር የደረሰ ብዙዎች ወንድሞችና አባቶች ደግሞ እንደዚሁ በመጽሐፍ ጽፈው ያቆዩልን ስለሆነ ከዛ የወሰድኩትን እንጂ እኔ በህይወቴ የኖርኩትን እኔ ምሳሌ የሆንኳችሁ ሳይሆን ከእናንተ ጋር እኩል እየተማርኩ ነው። ዓላማው እንደዚህ ከሆነ እንደ መግቢያ የምናያቸው ነገሮች አሉ። የሰው ልጅ ከውድቀት በፊት ምን ይመስል ነበረ? ጋብቻ ከውድቀት በፊት ምን ይመስል ነበረ? የሰው ልጅስ ከውድቀት በኋላ ምን ይመስላል? ጋብቻስ ከውድቀት በኋላ ምን ይመስላል? የሚሉትን ነገሮች እንደ መግቢያ እናያቸዋለን። እግዚአብሔር የሰው ልጅ ሲፈጥረው እንደ መላእክት ነው የፈጠረው። ለባዊ የሆነ ስጋዊ መሻት የሌለበት፣ ስጋ የለበሰ እንኳን ቢሆንም ስጋዊ መሻት የሌለበት ከኃጢአት ንጹህ አድርጎ ነው የፈጠረው። ከውድቀት በፊት የሰው ልጅ ይህንን ይመስላል። የሰው ልጅ ሲፈጠር ምንም እንኳን ስጋን የለበሰ ቢሆንም ያልተለመደ አይነት መልአክ ሆኖ ነው ሲኖር የነበረው። አባታችን ቅዱስ ያዕቆብ ዘስሩግ የቤተክርስቲያናችን ሊቅ ስለ አዳምና ሔዋን ሲያወራ በገነት ውስጥ የነበራቸውን ሕይወት ከ100 ነገደ መላእክት ባሻገር እነሱን ሁለቱ መላእክት እያላቸው ይጠራቸው ነበር። እንደ መላእክት ረቂቃን ናቸው። ባንዴ ርቀትንም ረቂቅነትም ማለት ነው ግዙፍነትንም ስጋ መልበስን አዋህደው ይኖሩ ነበር ለ7 ዓመት ማለት ነው። ያንን ነው ያጣነው። ከውድቀት በፊት የሰው ልጅ አፈጣጠሩ ይህንን ይመስል ነበር። በስነ ፍጥረት ትምህርት ላይ ስለ ሰው ልጅ ተፈጥሮ ሲለን የሰው ልጅ የሚሞት አልነበረም። 1000 ዓመት እየኖረ እንደገና የሚታደስ ነበር። ሞትን አያውቅም። ሞትን ያመጣበት ሕገ እግዚአብሔርን መጣሱ ያቺን አትብላ የተባለውን ዕፀ በለስን መብላቱ ነው ያመጣበት። 22ቱ ፍጥረቶች መካከል እንደ አዳም የከበረ እውቀት ያለው ጥበብ ያለው እሱን የሚያክል በፍጹም የለም። ለዛም ነው ሁሉን ከፈጠረ በኋላ ያስተዳደራቸው ይገዛቸው ይነዳቸው ዘንድ አዳምን በመጨረሻ ጊዜ የፈጠረው። እሱን ካጠናቀቀ በኋላ ፍጥረቱ ሙሉ መሆኑን ሲያምን እግዚአብሔርም ከመፍጠር አረፈ። ቅዱስ ጎርጎርዮስ ዘኑሲስ ስለ ሰው ልጅ አፈጣጠር እንዲህ ብሎ ነው የተናገረው። በቃ የሚያስመካ ሃይማኖተ አበው ላይ ምዕራፍ 36 ቁጥር 12 ላይ፣ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለውን ይናገራል። እና የሰው ልጅ ሞትና ሕማም ድካም የመጣበት ከዚህ መልካም ስራ ስፍራ ወይ ከገነት የተባረረው ከነበረበት የንጽህና ሕይወት ፈቀቅ በማለቱ ነው። ሁለቱ እንዲመካከሩ፣ እንዲረዳዱ፣ እንዲተጋገዙ ነበር ላይ የተፈጠረው። እግዚአብሔር የአዳምን ብቸኝነት ከመረመረ በኋላ ብቻው መሆን መልካም አይደለምና ረዳት እንፍጠርለት አለ። ተፈጠረች። ከእግዚአብሔር ዓላማ ውጪ እነሱ ፈልገው ምን ሆኑ ማለት ነው? ሌላ የሚያማክሩት ፍጥረት ማን መጣች? ሔዋን ከእባቡ ጋር ተመካከረች አይደለ? ሰይጣን ወደ ሔዋን የመጣበት ምክንያት ምንድነው? ለማሳት ነው። ስለዚህ ያ ነው ያንን ነገር እንድናጣ ያደረገን። የሰው ልጅ መዋቲ የሆነበት ወይ ደግሞ ሟች የሆነበት ምክንያት ወይ ደግሞ የሆነው መቼ ከመቼ ጀምሮ ነው? ዕፀ በለስን ከበላ በኋላ ነው። ጋብቻም ወደዚህ ህይወት ውስጥ የመጣ መቼ ነው? ለመዋቲያን ከተሰጠ በኋላ ማለት ነው። ሰው ከተጋባ በኋላ መቼ ነው የሚለያየው ማለት ነው? ሲሞት። በቃ አፈጣጠሩ ራሱ ይህንን ነው የሚነግረን። አዳም 7 ዓመት በገነት በሚኖርበት ሰዓት እንጨት ሰብሮ ውሃ ቀድቶ አያውቅም። ስለሚበላው ስለሚጠጣው ተጨንቆ አያውቅም። ሔዋን እንጨት ሰብራ ውሃ ቀድታ እሳት ቀጣጥላ ምግብ አብስላ አዳምን መግበው አታውቅም። ይህ ሁላ ውጣ ውረድ የመጣው ከመቼ በኋላ ነው? ከ7 ዓመት ኑሮ በኋላ ያችን ዕፀ በለስ ከበሉ በኋላ የመጣ ነው። ከውድቀት በፊት ህይወት ይህንን ይመስል ነበር። ዛሬ እርቃናችንን ለመሸፈን ሁላችንም እንደየአቅማችን ድሮ እኛ ትምህርት ቤት ስንሄድ ካኪ እና ሻማ ነበር። ለወንዶች ካኪ፣ ለሴቶች ደግሞ ሻማ ለብስ ነበር። ከዛ የመጨረሻው ደግሞ ቆንጆ ነገር ምንድን ነው? ሱፍ ነው አይደል? እነዚህ ሁላ ዓላማቸው ምንድን ነው? እርቃን ለመሸፈን ነው። አዳም እርቃኑን አልነበረም። ከውድቀት በፊት ለብሶ የነበረው ጸጋ እግዚአብሔር ነበር። አይደለም ሌላ ፍጥረት ይቅርና ሔዋን እንኳን አሁን እየሸፈን ነው ያለውን እርቃን ገላችንን አይታያትም፣ በጸጋ ስለተሸፈነ ማለት ነው። አዳምም የሔዋንን እርቃን የሚመለከትበት ዓይን የለውም። ለምን? በጸጋ እግዚአብሔር ሔዋን ተሸፍና ለብሳ አጊጣ ስላለች። ያቺ ክብርን ያመጣል አምላክነትን ያመጣል የምትባለው ፍሬ ያመጣችው እርቃናችንን መሆናችንን አሳየች እንጂ የእግዚአብሔርን ክብር አልጨመረችልንም። ፍርሃትና መንቀጥቀጥ የመጣበት ከበደል በኋላ ነው። አሁን አይደለም አንበሳ አይደለም ነብር ውሻና ድመት እንፈራለን አይደል? አዳምና አንበሳ እኮ እንዲህ እየተጋፉ እኮ ነበር የሚሄዱት ከነብር ጋራ፣ ከአዞ ጋራ፣ ከዝሆን ጋራ። አሁን ጉንዳን እንደው ቢመጣ እንደ ቁጭ ብሎ የሚሰማኝ ሰው አለ? የለም አይደል? እንደምትቆነጥጠው ስለሚያውቅ፣ ቁንጥጫውን እንደማይቋቋመው ስለሚያውቅ ሁሉም ሰው ከጉንዳን ራሱን ይከላከላል። ይህ ፍርሃትና መንቀጥቀጥ በአዳም አልነበረም ከውድቀት በፊት። የሰው ልጅ ከመበደሉ በፊት አዋቂ፣ ጠቢብ፣ ነፃነት የነበረው ነው። ከእግዚአብሔርም ጋር አፍ ለአፍ ይነጋገራል። ሙሴ ከእግዚአብሔር ጋር በጣም ብዙ ጊዜ ተነጋግሯል። ፊቱን ግን አላየውም። ቢያይ እንኳን ጀርባውን ነው ያየው። ለምን? የእግዚአብሔርን ፊት ማየት ስለማይቻል። ግን ገጽ ለገጽ መነጋገር የሚችል ነበረ አዳም። ያንን ክብር ነው ያጣነው። ጋብቻ ከውድቀት በፊት ምን ይመስላል ካልን በገነት ውስጥ የነበረው የአዳምና የሔዋን አንድነት አሁን ከምናውቀው የባልና ሚስት አንድነት የሚለይ ነበር። በገነት ውስጥ የነበረው የአዳምና የሔዋን አንድነት ምስጢራዊ አንድነት ነው። ከፍትወት ነፃ የሆነና መንፈሳዊ ብቻ ነበር። የሔዋን ረዳትነት የአሁኑ አይነት ረዳትነት አይደለም። አሁን ትገዛለት ነው የሚላል፣ ያኔ ግን እኩል ናቸው። ለዚህ ነው ከግራ ጎኑ ያደረገው። ስለ ስነ ፍጥረት ስንማር ዝቅ ብሎ ከእግሩ ከፍ ብሎ ከጭንቅላቱ ያልፈጠረበት ምክንያት እና ከጎኑ የፈጠረው እኩል ናቸው ሲል ነው። ከፍ ተብላ ከጭንቅላቷ ብትፈጠር ኖሮ ሔዋን ልትበልጠው ነው። ዝቅ ብላ ከእግሩ አጥንት ተፈጥራ ቢሆን ኖሮ የበታቹ ነበረች። ግን እግዚአብሔር እኩልነትን የመጀመሪያው የደነገገ፣ የተናገረ፣ ያስተማረ፣ የኖረ እሱ ነውና ያ ነው እና የሔዋን ረዳትነት አሁን ካለው ረዳትነት ይለያል። በፊት በነበረው ጋብቻ ማለት ነው። አሁን ያለው ጋብቻ የመዋቲያን ጋብቻ ነው፣ ቅድም እንደተናገርነው ማለት ነው። አንዳቸው በሞት እስኪለዩ ድረስ አብሮ የሚኖርበት ማለት ነው። የሩካቤ ፍላጎት፣ ጽንስ፣ ምጥ፣ ልጅ መውለድ እና ሁሉም አይነት ስጋዊ መከራ ከነፍሶቻቸው ውስጥ አልነበሩም። አሁን የዘረዘርኳቸው አንዳቸውም አያውቁም። ሔዋን ምጥን ያወቀችው መቼ ነው? አዳም ሔዋንን ባወቃት ጊዜ። ከዛ በኋላ አቤልና ቃየን ሲወለዱ ያኔ ነው ምጥ። ለምን እዛ ጋር የተረገመችው እርግማን ስለነበረ በዛ መሰረት የደረሰባቸው ማለት ነው። እንደ መላእክት የኖሩት ቅድም እንዳልኳችሁ ለ7 ዓመት ብቻ ነው። መጽሐፍ ኩፋሌ ላይ ምዕራፍ 4 ከቁጥር 14 እስከ 16 እንዲሁም ምዕራፍ 5 ቁጥር 6 ይህንን ያጣነውን ክብር በደንብ አድርጎ ያመላክታል። መቼ ነው ወደዚህ ክብር የምንመለሰው ካልን በትንሣኤ ዘጉባኤ ጊዜ ነፍስ ከስጋችን ተለይታ ጌታም ደግሞ ሙታንን አስነስቶ በቀኝና በግራ ባቆመ ጊዜ ያኔ ማግባት መጋባት የለም። ወደ ቀደመ ክብራችን የምንመለሰው መቼ ነው? በትንሣኤ ዘጉባኤ ነው። ስለዚህ ይሄ ክብራችን የሚመለስልን እንግዲህ ያኔ ነው ማለት ነው። አዳምና ሔዋን በገነት በንጽህና በድንግልና የኖሩ ነበረ ስንል የነበራቸው ድንግልና አሁን ካለው ድንግልና በእጅጉ ይለያል። አሁን ያሉት ደናግላን ምናልባት ከስጋ ቢጠበቁ ነው። እቺ ሴት በስጋዋ ድንግል ብትሆን በሀሳቧ ግን ድንግል አይደለችም። ወደዚህ ህይወት ወደ ጋብቻ ህይወት የመጣችው እሷም ስትመኝ ኖራ ነው አይደለ? ምን ሆነ ማለት ነው? በሀሳብ ድንግል አይደለችም። ከዚህ ሁሉ ደግሞ የሚልቀው እመቤታችን ድንግልና ከአዳምና ሔዋንም ድንግልና በዚህ ሰዎች በዚህ ዘመን ካሉትም ደናግላን ይለያል። ምንም እንኳን ከሐናና ከኢያቄም ብትወለድም የቤተክርስቲያናችን ትምህርት ምንድን ነው የሚለው? በእግዚአብሔር ሕሊና ታስባ ትኖር ነበረ። እመቤታችን ቅድስት ድንግል ማርያም ቅድመ ጸኒስ ከመጽነሷ አስቀድሞ ጊዜ ጸኒስ በወለደች ጊዜ ወይም በጸነሰች ጊዜ ከወለደችም በኋላ ድንግል ነበረችና በዚህ ጊዜ ሁሉ በሐልዮ በነቢብ በገቢር ድንግል ነች። ከሰው ልጅ ተፈጥሮ እስከ ዛሬ እንደ እርሷ አይነት ድንግልና ያለው የለም። ለዚህ ድንግልና ክብር ምስጋና ይድረሳት። እንግዲህ ጋብቻ ከውድቀት በፊት ይህንን ይመስላል። የሰው ልጅ ከውድቀት በኋላ ምን ይመስላል? የሰው ልጅ የተለወጠው በእግዚአብሔር ላይ ሲያምጽ ነው ብለናል። አመፁ ደግሞ ትብላ የተባለውን በመብላቱ እርስ በርስ ሊደጋገፉ ሊመካከሩ ተሰጥተው ሳለ ከሰይጣን መልእክተኛ ከእባብ ጋር መመካከራቸው ያኔ ነው ይህንን ነገር የመጣብን። አመፃውም አታድርግ የተባለውን ዕፀ በለስ መብላት ነው።
በለስን ቀጥፎ በመብላቱ ብዙ ነገሮች አግኝተውታል። አንደኛ መንፈስ ቅዱስ ተለየው፣ ሁለተኛ የክብር ልብሱ ተወሰደበት፣ ሀፍረትና ውርደት አገኘው፣ ከመላእክት ሕይወት ወረደ፣ የዚህ ዓለም ጭንቀት የሚገዛው ሆነ። የበሰለ ፍሬ ዝም ብሎ ቀጥፎ የሚበላው ሰው አሁን ጥሮ ግሮ እንዲበላ ሆነ። የጸጋ ልብሱ ተገፍሶ ከቅጠላ ቅጠልና ከእጽዋት ውጤት ከሆነው ልብስ ተሰርቶለት የቆዳ ልብስ እንዲለብስ ሆኗል። ፍትወታትና ስጋዊ መሻቶች የሚጸኑበት ሆነ። ዛሬ ደክመን የምንወድቅበት አንዱ የዝሙት መንፈስ የመጣበት ያችን ዕፀ በለስ ከበላ በኋላ ነው ማለት ነው። የሚረባውና የሚጠማው የሚደክመው የሚሞት ሆነ። ዘላለም የሚኖረው አዳም መዋቲ ሆነ። ጋብቻም እንዲሁ ከውድቀት በኋላ አሁን የምናውቀው ጋብቻ ሰው አባትና እናቱን ይተዋል ከሚስቱም ይጣበቃል ተብሎ በኦሪት ዘፍጥረት ምዕራፍ 2 ቁጥር 24 ላይ የተነገረው ነገር የተሰጠው ከምን በኋላ ነው? ከውድቀት በኋላ ያለ ታሪካችን ነው ማለት ነው። እግዚአብሔር የቤተክርስቲያን ራስ እንደሆነ ሁሉ ወንድ ልጅም ደግሞ በቤት ውስጥ የሴት የቤት ራስ ነው። ይህን ስርዓት ጠብቀን ሁሉም ስርዓት የመጠበቅ ጉዳይ ነው እንጂ የበላይና የበታች ተሆኖ አይደለም። በመጀመሪያ ከአምላኩ በመቀጠልም ከመላእክት ማህበር እንደተለየ ከሔዋንም እንዳይለይ ሲል ትዳርን ወይንም ጋብቻን መሰረተ። ቅዱስ ያዕቆብ ዘስሩግ ምን ይላል? ከሴት ተለይተህ ንጹሕ ጠብቀህ መኖር ከከበደህ እንኪያስ ቀላልና ደጉን የሆነውን የጋብቻ ሕይወት አለልህ ይላል። ይሄ ጋብቻ በጣም ቅዱስ ነው። እንግዲህ የመከረን የገሰጸን ያስተማረን ምስጢሮችን የገለጸልን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን።